ህፃን ሄቨን የደፈረው ግለሰብ በአስገድዶ መድፈር ብቻ ውሳኔ እንደተሰጠበት የህግ ባለሙያው ኪዳኔ መካሻ ለኢትዮጵያ ቴሌቪዥን ኢቲቪ በላከው ጽሑፍ ገልጿል።
ስለ ህፃን ሄቨን በጣም ደስ የሚል መረጃ አለ። በጣም ደስ የሚል ዜና የባህር ዳር ከተማ አስተዳደር ያወጣው ዛሬ ከሰዓት መግለጫ አለ። እርሱም ምንድን
ስለ ህፃን ሄቨን ጥብቅ መረጃ ተሰምቷል። ይህንን ቪዲዮ copy link፣ repost በማድረግ ብዙዎች ጋር አድርሱ።
በቃ የሆነ የፈለገውን ነገር ያደርጋል። ይቅርታ አድርግልኝ። እዚህ ጋር ደግሞ ወንድሞች ተነስተው በቃ ይቅርታ አድርግ ይቅርታ ብለዋል እኮ ይባላል። አንዴ እኮ ነው ሰው የሚሳሳተው፣ ወይ ሁለቴ ነው እኮ የሚሳሳተው፣ ወይ ሶስቴ ነው እኮ የሚሳሳተው።
እንትኑ እኔ ጋር መጥቷል። ውሳኔው ኮፒ መጥቷል። አዎ መጥቶልኛል። እሱን እያየው ነበር ከቅድም ጀምሮ። አቃቤ ሕግ ምን ብሎ ሀሳብ ሰጠ? እዚህ ጋር ነው ወይኔ መድኃኒዓለም ሕግ አፈር የበላው ሙያ ዲሜ የበላው ሲኦል የገባው እዚህ ጋር ነው።
ሄቨን ላይ እንደዛ አይነት አሰቃቂ ወንጀል የሰራውም ሰው 25 ዓመት ሙሉ እኔ በየአመቱ ግብር ከፍላለሁ፣ እሱ ቁጭ ብሎ ያለ ሀሳብ ሊቀለብበት ነው።
ሰላም ጤና ይስጥልን። በጣም የ social media እንቅስቃሴ በጣም አስነዋሪም ደግሞ ድል ያደረገም ሆኗል። አስነዋሪነቱ በጣም ብዙዎች የምናውቃቸው የምናከብራቸው ትልልቅ ሰዎች ራሱ በጣም ጸያፍ ንግግር፣ አስቀያሚ ንግግር፣ ምን ችግር አለው የሚል እሳቤ ደግሞስ ዓመት የሞላ አይደለ እንዴ በሚል እሳቤ በጣም አስነዋሪ ንግግሮች እየተደረጉ ነው። በተለይ ሞጣ ላይ ያለው እንቅስቃሴ ጥሩ አይደለም። በጣም ብዙ ዘመቻዎች ተካሂደዋል። ከዛ በተጨማሪ የፍርድ ቤት ውሎ የነበረውን ክንዋኔ ሙሉ ዝርዝሩ ተነቧል። ሲነበብ የተገኘው ነገር በጣም አስደንጋጭ ሆኗል። ልዩ ያ ወንጀለኛ የተፈረደበት በአስገድዶ መድፈር እንጂ በመግደል እንዳልሆነ ሙሉ ቃሉን የተነበበ ጊዜ ታይቷል። ስለዚህ ያ ወንጀለኛ ሙሉ focus ተደርጎ የተከናወነው ስለ መድፈሩ እንጂ ህፃኗን ስለመግደሉ አይደለም። እና በዚህ ጉዳይ ላይ በጣም ሰፊ ዝግጅት ይዤ መጥቻለሁኝ። ሰላማዊ ሰልፍ የወጡ ሰዎች ነበሩ፣ የታሰሩም ነበሩ። በአንጻሩ ደግሞ ያልታሰረም ሰው ደግሞ ነበረ። በአንድ ሰው አንድ ሰው ሆኖ ወጥቷል። እስቲ እንከታተለው፣ እስከ ፍጻሜ መከታተል አትርሱ።
በህፃን ሄቨን ጉዳይ ሁለት ሰበር መረጃዎችን ይዤላችሁ መጥቻለሁ። ሰብአዊነት የሚሰማው በጠቅላላ ይህን ቪዲዮ share እያደረገ ለዓለም ያደርስልኝ። የመጀመሪያው መረጃ ህፃን ሄቨንን የደፈረው ይህ አውሬ ግለሰብ ሊያመልጥ እንደነበረ ከእስር ቤት የባህር ዳር ከተማ አስተዳደር አሳውቋል። ሁለተኛ ደግሞ ይህን ከምስሉ ለምትመለከቱት ሰውዬ ገና ልጆቻችሁን እደፍራለሁ ብሎ በየ live እየገባ እየዛተ ነው የሚገኘው። ይህንንም ፎቶ ለዓለም አሰራጩት። እንደዚህ አይነት ደፋሪዎች እየወጣችሁ ትጋለጣላችሁ። ህፃን ሄቨን ፍትህ ያስፈልጋታል።
አንድ እናት በጣም ማመስገን እፈልጋለሁ። እዩዋት። እቺ እናት ማለት የፌቨን እናት ነች። ይህ ጫማ ደግሞ የፌቨን ጫማ ነው። እንደምታዩት ይህ ጫማ የተገኘው እሱ ቤት ነው። መናገር መድገም አያስፈልገኝም። ስለ ፌቨን ሁላችንም እናውቃለን። አሁን ማለት የምፈልገው እቺን ጠንካራ እናት የበለጠ እግዚአብሔር ያጽናሽ እንድትሏት comment ላይ እየገባችሁ እግዚአብሔር ያጽናሽ በሏት። ሁለተኛው ደግሞ የመጣንበትና ዋናው ነገር ባህር ዳር ከአርብ ጀምሮ እስከ እሁድ ድረስ የ3 ቀን የትልቅ የሐውልት የማቆምና ትልልቅ ፕሮግራሞች ይኖራሉ። ስለዚህ ባህር ዳር ሁላችሁም ተገኝታችሁ ይህንን እንድታደርጉ እንፈልግ።
ስለዚህ ምንድን ነው የሚሆነው? ሰላማዊ ሰልፍ ላይ ባህር ዳር ላይ ተጠርቷል። በኋላ ምናልባት መረጃው የምናየው ከሆነ ሰዓት ካልወሰደብን የምናየው ነው የሚሆነው። ባህር ዳር ላይ እና አዲስ አበባ ላይ ሰላማዊ ሰልፍ ተጠርቷል። እሱ የምንመለከት ይሆናል። ምናልባት የሪፖርት የትናንትና በለጠፍኩላችሁ መሰረት ራሱን የቻለ ህፃኗ ላይ ያለውን ድጋፍ እናድርግ የሚል እሳቤ የተዘጋጀ account ነበር። ሰው በዛ account ላይ እንዴት ነው የሚሞላ አላወቅንበትም ያላችሁ ሰዎች እንዴት ነው የሚሞላ ከጎን አሳያችኋለሁኝ። እናንተ ያንን ቅደም ተከተል ተከትላችሁ ማስተካከል ትችላላችሁ።
ህፃን ሄቨን የደፈረው ግለሰብ በአስገድዶ መድፈር ብቻ ውሳኔ እንደተሰጠበት የህግ ባለሙያው ኪዳኔ መካሻ ለኢትዮጵያ ቴሌቪዥን ኢቲቪ በላከው ጽሑፍ ገልጿል። ወንጀሉን አስመልክቶ በወጣው መጽሔት ላይ የባህር ዳር ከተማ የመጀመሪያ ደረጃ ፍርድ ቤት ተከሳሹ አስገድዶ የደፈራት በነበረበት ወቅት በወሰደው የኃይልና የማነቅ ተግባር ገና ለጋ ህፃን ስለሆነች ጫናውን መቋቋም አቅቷት ሕይወቷ አልፏል ብሎ ውሳኔ ሰጥቷል። በዚህም መሰረት ተከሳሹ ፍርድ የተሰጠው በወንጀል ሕጋችን አንቀጽ 539 በከባድ የሰው ግድያ ወንጀል ሳይሆን በአንቀጽ 620 ንዑስ አንቀጽ 3 አስገድዶ መድፈሩ ሞትን ያስከተለ ሲሆን ቅጣቱ የዕድሜ ልክ እስራት ይሆናል በሚለው አንቀጽ ነው። ተከሳሹ እንደ ቅጣት ማቅለያ የቤተሰብ አስተዳዳሪ መሆኑንና ከዚህ በፊት የወንጀል ሪከርድ የሌለበት መሆኑን በመጥቀሱ 25 ዓመት ተፈርዶበታል። ነገር ግን የህግ ባለሙያው በሰው ግድያም በአስገድዶ መድፈር መጠየቅ ነበረበት ሲል ተችቷል። ፍርድ ቤቱ ግን ማስረጃ አልተገኘም በማለት ከደፈራት በኋላ ግድያ አልፈጸመም በሚል ወስኗል። ከዛም በተጨማሪ በአስገድዶ መድፈር ብቻ እንኳን ቢጠየቅ በአንቀጽ 620 ሳይሆን በህፃናት ልጆች ላይ የሚደርስ የግብረ ስጋ ድፍረት በሚለው በአንቀጽ 627 ንዑስ አንቀጽ 5 መሆን ነበረበት ተብሏል። በዚህም ቅጣቱ ማቅለያ እንኳን ቢኖረው ከደረሰው ወንጀል አንጻር እድሜ ልክ መሆን ይገባው ነበር ሲሉ የህግ ባለሙያው ገልጸዋል። ሌላው ደግሞ ተከሳሹ ቤተሰብ አስተዳዳሪና ምንም አይነት ሪከርድ የለብኝም ብሎ የቅጣት ማቅለያ መጥቀሱ በምንም አይነት የህግ አግባብ የሞት ቅጣት አይወሰንበትም። ምክንያቱም በ1977 በወጣው የወንጀል ህግ አንቀጽ 117 መሰረት የሞት ቅጣት የሚወሰነው ለወንጀለኛው ቅጣትን የሚያቃልልበት ምንም አይነት ምክንያት በታጣ ጊዜ ነው። ተከሳሹ ግን ማቅለያ በማቅረቡ በህጉ መሰረት ከሞት ቅጣት ያመልጣል። እዚህም ብቸኛው መፍትሄ የወንጀል ህጉን ማሻሻልና ማሻሻል ብቻ ነው።
I agree.
እህቴን አየዋት በደም ተጨማልቃ፣
ከመሬት ተደፍታ እንደወደቀ ዕቃ።
ሄቨንን አየዋት ደርሶባት ስቃይ፣ ገና በልጅነት ዓለምን ሳታይ። እንዴትስ አስቻለ በሕፃን ገላ ላይ?
አንተ ልትሆንበት ከገላዋ ላይ።
እኔንም ከፍቶኛል፣ ሴት መሆን አሳፍሮኛል። እኔስ የሰማሁት መሞትን ያሰኛል።
ፍትህስ ጎለሻል፣ ለበዳዮች አድልተሻል።
ሁሉም ይጠራሻል፣ ፍትህ ይሉሻል።
የተበዳይ እምባ ሁሉም ናፍቀውሻል።
ክብሯ ሳይደፈር ሳይገፋ መፍቷ፣
በፈቀደችበት በተመቻት ቦታ
በነፃነት ትኑር ሰላሟን አግኝታ።
ለምን ትሸማቀቅ በነጋ በጠባ?
ያለምንም ስጋት ሰላም ወጥታ ትግባ።
በአዲስ አስተሳሰብ ሁላችን በአንድ ቃል
የሕፃናቶች ጥቃት እንበል ይበቃል።
ስለ ህፃን ሄቨን በጣም ደስ የሚል መረጃ አለ። በጣም ደስ የሚል ዜና የባህር ዳር ከተማ አስተዳደር ያወጣው ዛሬ ከሰዓት መግለጫ አለ። እርሱም ምንድን ነው? ለ25 ዓመት የታሰረው ይህ ፍርድ ተገቢ እንዳልሆነና ከዚህም በላይ ቅጣት እንደሚገባው ተናግሯል። ባለፈው እንደሰማችሁት ከሆነ የአማራ ክልል ዳኞች ማህበር ያወጡት መግለጫ ነበረ። ህብረተሰቡ እንደዚህ social media ላይ እንቅስቃሴው የ social media እንቅስቃሴው ልክ ትክክል አይደለም፣ እኛ ተገቢውን ፍርድ ሰጥተናል፣ እንደዚህ መሆኑ social media ላይ እንደዚህ መውጣቱ ትክክል አይደለም ብለው ያወጡት መረጃ ነበረ። ዛሬ ደግሞ ከሰዓት የባህር ዳር ከተማ አስተዳደር ህብረተሰቡ ይህንን እንቅስቃሴውን መቀጠል እንዳለበትና ለልጁ የተሰጠው ወይም ለዚህ ግለሰብ የተሰጠው 25 ዓመት ፍርድ ተገቢ እንዳልሆነ፣ ከዚህ በላይ ፍርድ እንደሚገባው፣ እንዲሁም ደግሞ ጥቅምት 20 ላይ ቀጠሮ 2017 ላይ የተሰጠ አለ። እሱን የይግባኝ ሁኔታውንም በጥብቅ እንደሚከታተልና ተገቢ ፍርድ እንደሚሰጥ የባህር ዳር ከተማ አስተዳደር ተናግረዋል። የባህር ዳር ከተማ አስተዳደር እናመሰግናለን። እዚህ social media ላይ የሚንቀሳቀሰው እንቅስቃሴ በጣም ቀላል አይደለም፣ በጣም አሪፍ ነው። ሁላችሁም ቪዲዮ ብትሰሩ፣ ያልቻላችሁ ደግሞ copy link፣ share፣ like በማድረግ ተባበሩን። አሁንም ፍትህ ለሄቨን እንላለን። የባህር ዳር ከተማ አስተዳደር እናመሰግናለን። በተጨማሪም ደግሞ ህብረተሰቡን እንደማይወክል እንዲሁም ደግሞ የባህር ዳር ከተማ ሁሉንም
እስቲ ሰላማዊ ሰልፍ የወጣ ልጅ ነበር አዲስ አበባ ላይ፣ ምን ገጠመው የሚለውና በጣም አሳዛኙ የፖሊሱ respond ደግሞ በሚገርም ሁኔታ ታዩታላችሁ።
መኪና ላይ ጭኖ ከሚወስዱን ፖሊሶች መካከል አንዱ ፖሊስ ምንም አታመጡም ሲለን ነበር። ዛሬ ከላይ እንደምትመለከቱት ተደፍራ አሰቃቂ በሆነ ሁኔታ ለተገደለችው ሄቨን እንዲሁም ደግሞ በየጊዜው ለሚደፈሩና ድምፃቸው ታፍኖ ቤት ውስጥ ላሉ እህቶቻችን ድምፅ ለመሆን መገናኛ አደባባይ ላይ ተገኝተን ነበር። እኔና አንድ ወዳጄ ሰላማዊ በሆነ መንገድ ድምፃችን እያሰማን የተለያዩ ሰዎች መጥተው ፎቶ ሲያነሱን፣ ቪዲዮ ሲቀርጹን ነበር። እንግዲህ እኛን ጨምሮ ፎቶ ሲያነሱ የነበሩ ሰዎች 11ዳችን ቦሌ ክፍለ ከተማ ወረዳ 6 ጨፌ ሜዳ አካባቢ በሚገኘው ፖሊስ ጣቢያ ከ11 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ታስረን ተፈተናል። በዚህ አጋጣሚ የታሰርን አንዳችንም ስናዝን አልነበረም። ነገር ግን አንድ ጉዳይ አሳዝኖናል። በመኪና ላይ ጭኖ ከሚወስዱን ፖሊሶች መካከል አንዱ ፖሊስ ምንም አታመጡም ሲለን ነበር። እጅግ በጣም ያሳዝናል። ለማንኛውም ይህንን ቪዲዮ ተመልከቱ።
ሴትን ሀገር ናት ካልን ዛሬ እየተደፈረ ያለው ሀገር ነው ማለት ነው። መንግስት ዝም ሊል አይገባም። ግለሰብ ዝም ሊል አይገባም። የተማረ ያልተማረ ዝም ሊል አይገባም። የሃይማኖት አባቶች ዝም ሊሉ አይገባም። ሁላችንም ልንዋጋው ልንፋለመው የተገባ ጉዳይ ነው። ወዳጆቼ፣ እኔ የወንጌል ሰባኪ ነኝ። ነገር ግን የማምነው እምነት ሴቶች እንዲደፈሩ አይፈቅድም። ወዳጆቼ፣ መንፈሳዊነታችን ለእህቶቻችን እንዳንቆም አያደርገንም። ሴት እናት ነች፣ ሴት እህት ነች፣ ሴት ሚስት ነች፣ ሴት ልጅ ነች። ሴት ተደፈረች ሲባል ሀገር ተደፈረች እያልን ነው። በሀገራችንም እንዳባባል ከሆነ ይህ ሁልጊዜ ይባላል። ሁላችንም ተግባራዊ እንዲሆን Fight ልናደርግ ይገባል። በሚዲያ ላይ ወጣ ብቻ አይደለም፣ ሴቶች እህቶቻችን እየተደፈሩ ነው። ከትላንት ዛሬ እየጨመረ ቁጥሩ እየበዛ ብዙዎች እያለቀሱ፣ ብዙዎች እያነቡ፣ ብዙዎች በሐዘን ላይ ናቸው። ወዳጆቼ ዝም አትበሉ። ዝም ማለት ያለብን ጉዳይ አይደለም። ሀገር ስትደፈር ዝም ማለት የለብንም። ሴት ልጅ ሀገር ናት ካልን ሀገር እየተደፈረች ነው። ሀገር ስትደፈር ደግሞ ዳር ድንበሯን ሁሉም ሰው ሊጠብቅ ይገባል። ዳር ድንበሯ ካልተጠበቀ ከዛሬ ነገ እየባሰ ይሄዳል። ብዙ የምናጣው ነገር ይኖራል። ብዙ የሚያስለቅሱን ጉዳዮች ይበዛሉ። እባካችሁን ዝም አትበሉ፣ ዝም አትበሉ። ለእህቶቻችን ለልጆቻችን ንቁም። እኔ የሴት ልጅ አባት እንደመሆኔ መጠን ይህ ያሳስበኛል። እናንተን የሚያሳስባችሁ ከሆነ አላውቅም፣ ነገር ግን ሊያሳስባችሁ የተገባ ጉዳይ ነው። ሁላችንም ልንዋጋ የተገባ ጉዳይ ነው። ወንድሞች፣ እህቶች፣ ታላላቆች፣ ታናናሾች ሁላችንም ዝም አንበል።
የሰልፍ አንዱ ችግር ላይ ይሄ ነው። ቆይ ይሄን ቪዲዮ እንመልከትና ላሳያችሁ። እንግዲህ የተመለከታችሁትን ፎቶ ይዞ የወጣው ወንድም ምን ያህሉ ነው የደገፈው? ክብ ሰርቶ ከማየት ውጭ ማን ምን አደረገለታል? አለንልህ፣ ጎበዝ፣ በርታ፣ ከጎንህ ነን ብለው ከእሱ ጋር የተቀላቀሉ እንኳን የለም። ክብ ሰርተው ነው የሚያዩት እንደ አንድ ባህታዊ ሰባኪ። ምንድን ነው value? አሁን እነዚህ ሰዎች ታሰሩ፣ 11ዱም ታሰሩ። ፎቶ ያነሳውም ሰላማዊ ሰልፍ ብሎ የወጣው ደግሞ banner ይዞ የወጣውም ልጅ ታሰረ። ማነው ከጎኑ የቆመለት? ሰላማዊ ሰልፍ ይዘጋጅ ሲባል responsible መሆን አልቻልንም ወይ ደግሞ ማን ነው ያንን ሸክም ተሸክሞ እኔም ልታሰር ከታሰርኩም ልታሰር ብሎ እየወጣ ያለው ማን ነው? አሁን አዲስ አበባ ላይ ሰላማዊ ሰልፍ ጠርቷል፣ ባህር ዳር ላይ ሰላማዊ ሰልፍ ጠርቷል። ግን ማን ነው የሚወጣ ከእነሱ ጋር ሌላ ጥያቄ ነው። ሰላማዊ ሰልፍ እንውጣ ብቻ ሳይሆን ሲወጡ ራሱ ያሉ ሰዎች ምን እያደረግንላቸው ነው? በጣም ጥያቄ መመለስ አለበት ብዬ ባስበው ነገር ነው። እስቲ አንድ የሆነ ሰው እንመልከት።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እንደምናላችሁ። ይህ በምስሉ ላይ የምትመለከቱት ግለሰብ የሕክምና ባለሙያ ነው። የህፃን ሄቨንን ፍትህ ለማዛባት የሕክምና ማስረጃዎች ወደ ፍትህ እንዳይቀርቡ በማድበስበስ ወንጀል የሰራ ግለሰብ ነው። እንዲህ አይነት ኃላፊነት የማይሰማቸውን ግለሰቦች ከሙያቸው ላይ እንዲነሱ ለማህበረሰቡ ሸክም ስለሆኑ እነዚህን ለፍርድ ለማቅረብ ኢትዮጵያውያን ይሄንን ምስል በያለበት በየቦታው share በማድረግ ለፍትህ ታገሉ። እናመሰግናለን።
እንግዲህ አስቡት፣ ዶክተር ነው። ዶክተር ሆኖ ለፍትህ መቆም ሲገባው፣ ለዛች ህፃን ልጅ ማልቀስ ሲገባው መረጃን የሚያድበሰብስ የነበረ ዶክተር ነው ይሄ ዶክተር። እንዲህ አይነት ዶክተሮች ሳይ ደግሞ በጣም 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 የሚደብረው መድኃኒዓለም።
ሄቨን ጥብቅ መረጃ ተሰምቷል። ይህንን ቪዲዮ copy link repost በማድረግ ብዙዎች ጋር አድርሱ። ነሐሴ 17 በባህር ዳር ትልቅ ትልቅ ሰልፍ ነው ያለው። እንዲሁም ለሕፃን ሄቨን ሐውልት ይቆምላታል በባህር ዳር አባቶች መጥተው ይጸልያሉ። ቪዲዮን copy link repost በማድረግ ሳትሰላችሁ ለሁሉም ሰው እንዲደርስ አድርጉ። ትልቅ ሰልፍ ነው ያለው ነሐሴ 17 በባህር ዳር ተዘጋጁ ሁላችሁ። እንዲሁም ደግሞ ሁላችሁም comment ላይ የገባችሁ ፍትህ ፍትህ ለሄቨን ብላችሁ ጻፉ ሁላችሁ።
ይሄ ማለት አርብ አለ ማለት ባህር ዳር ላይ አርብ ሰላማዊ ሰልፍ አለ። እስቲ ማን እንደሚወጣ እንደማይወጣ እናየዋለን። የዛን ጊዜ እስቲ ዝም ብሎ ፍትህ ፍትህ ስላለ ብቻ አይደለም፣ የምር የዛ ፍትህ ይመለከታል ብለን ስናስብ እንወጣለን ወይ ወደዛ ቦታ ላይ እንሄዳለን ወይ? አንድ ጥያቄ መመለስ አለበት ብዬ ስለማስብ ነው። እስቲ ኤላ የሚለውን ነገር እንስማ።
ሁለት ሀሳቦች። የመጀመሪያው ሰሞኑን አሁን ግብር መክፈያ ወቅት አይደለ? እና እኔ ደግሞ ግብር ከፋይ ነኝ። ግብር ልከፍል እያሰብኩኝ ስለነበረ ይህንን በማስብበት ሰዓት ያሰብኩት ሌላ ሀሳብ ነው። Okay፣ ግብር የሚተመንብኝን ሄጄ እከፍላለሁ። ከዛ ያ የምከፍለው ግብር ሀገር ኢትዮጵያ ለተለያዩ ልማቶች ታውለዋለች። ለመንገድ ኮሪደር ልማት በሉት፣ ለመንግስት ሰራተኞች ደሞዝ፣ ለመከላከያ ሰራዊት ልማቶች ናቸው እነዚህ። ከዚህ በተጨማሪስ ሄቨን ላይ እንደዛ አይነት አሰቃቂ ወንጀል የሰራውን ሰው 25 ዓመት ሙሉ እኔ በየአመቱ ግብር ከፍላለሁ፣ እሱ ቁጭ ብሎ ያለ ሀሳብ ሊቀለብበት ነው። ተንፈላሶ እየተኛ እየተነሳ walk እያደረገ ሊበላ 25 ዓመት ሙሉ ያለ ሀሳብ በነፃነት ልብ አድርጉ። እንዴት ይቀፋል? እውነት ባልከፍል ብዬ እስክመኝ ድረስ ለዚህ ከሆነ የምከፍለውማ ለምን ከፍላለሁ የሚል ውስጤ የሚያስጠላ ነገር እንትን እስኪልብኝ ድረስ። ሌላው ይሄ ሰው ሰው ማለት ይቀፋል። ይሄ ባለጌ፣ ይሄ ነውረኛ ይግባኝ ጠይቋል። Okay፣ ይግባኝ መጠየቅ መብቱ ነው። ምክንያቱም ምናልባት ይግባኝ የጠየቀበት መንገድ እኔ ይህንን ወንጀል አልሰራውም፣ እኔ አላደረግኩም ብሎ ከሆነ ይግባኝ መጠየቅ አለበት፣ ይገባዋል። ለምን ብሎ ብዙ ንጹሐን ያለ ወንጀላቸው ያለ ኃጢአታቸው ለአመታት ሲማቅቁ አይተናል፣ ሰምተናል በተደጋጋሚ በሰው በምስክር በምን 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 በዛ መንገድ ከሆነ ይግባኝ የጠየቀው ልክ ነው፣ መንግስት ሊያይለት ይገባል። ነገር ግን 25 ዓመት የተፈረደብኝ ይበዛል፣ ኢፍትሐዊ ነው፣ ከዛ በታች ይደረግልኝ ብሎ ከሆነ የጠየቀው እሰይ እንኳን ጠየቀ። ይግባኝ ሲጠየቅ እንትኑን ዳኝነቱን የያዘው ዳኛ ከፍ ይላል። ሌላ ዳኛ ነው የሚይዘው። ቀጣይ የምትዳኘው ዳኛ የህፃናት ህመም የሚያምህ፣ የሰው ቁስል የሚያንገበግብህ፣ በኔስ ብለህ በኔ ቢደርስስ ብለህ የምታስብ ዳኛ ልትሆን ትችላለህና ፍርዱን ከ25 ዓመት ወደ እድሜ ልክ ወደ ሞት ፍርድ ታሸጋግረዋለህ ብለን እንጠብቃለን። ለዚህ ሰውዬ ጥብቅና የምትቆሙ ሰዎች ግን አሁን አላጠፋም ብላችሁ ከሆነ ጥብቅና የምትቆሙት okay፣ የምናውቀው ነገር ስለሌለ፣ ነገር ግን አዎ አጥፍቷል፣ አዎ ተረጋግጧል፣ 25 ዓመቱ ግን ይበዛል ብላችሁ የምትቆሙ ሰዎች ካላችሁ ግን እናንተንም ከዚህ ደፋሪ ሰውዬ ለይቼ አላያችሁም። እውነት እናንተም ጊዜና ቦታ እስኪመቻችላችሁ እንጂ ነገ እንደዚህ አይነት ወንጀል ከማድረግ ወደኋላ ትላላችሁ ብዬ አላስብም።
ይላ እናመሰግናለን በጣም ከልብ። እስቲ ወደ ሞጣ እንምጣ። ሞጣ ቀራኒዮ ምንድን ነው የሆነ ያለው? በጣም ዘመቻ የተካሄደበት ነው፣ አካውንቱን ጭምር ለማዘጋት። እንግዲህ በባለፈው ትናንትና ባሳየኋችሁ ቪዲዮ ላይ አንድ ንግግር ተናግሮ ነበረ። ለዛ ንግግር ይቅርታ ጠይቆ ነበረ። እሱም ይቅርታ የጠየቀበትን ቪዲዮ ማምጥቼ ነበረ። ነገር ግን ከዛ ጋር ተያያዘ ትንሽ ብዙ ሰዎች እየተቆጡ ያሉ ይመስለኛል፣ ከመንሱርን ጀምር።
በቃ የሆነ የፈለገውን ነገር ያደርጋል። ይቅርታ አድርግልኝ። እዚህ ጋር ደግሞ ወንድሞች ተነስተው በቃ ይቅርታ ብለዋል እኮ ይባላል። አንዴ እኮ ነው ሰው የሚሳሳተው፣ ወይ ሁለቴ ነው እኮ የሚሳሳተው፣ ወይ ሶስቴ ነው እኮ የሚሳሳተው። እንዴት ነው 100 ጊዜ ተሳስተህ 100 ጊዜ ይቅርታ የምትባለው? በፍጹም መሆን የለበትም ይሄ። በእንደዚህ አይነት የ5ና የ10 ዓመት ህፃን ልጅ የሚነገር ንግግር በይቅርታ የሚታለፍ ነገር አይደለም። እኔ ምንም ይሁን እያልኳችሁ አይደለም። ምንም ማድረግ እንደማንችል አውቃለሁ እኮ። ምን ልናደርገው እንችላለን? ምንም እንደማናደርገው አውቃለሁ። ግን ቢያንስ ህሊና ይኑረን፣ ቢያንስ ይቆጨን የሆነ ነገራችንን። ለምን አልኩኝ? የኔ ከአንደበት ወጥቶ ይቅርታ ማለቱ ተራ ነገር ነው። ለመኖር ሲባል ሰውም ይቅርታ ይላል። ሰው ለመኖር ሲባል ይቅርታ ሊል ይችላል። ይሄ ይቅርታ ምንም ማለት አይደለም። Of course የሆነ ሰው ጥፋት አጥፍቶ ይቅርታ ትለዋለህ እኮ። ከዛ በተረፈ ግን በየጊዜው በየደቂቃው በየሰከንዱ ጥፋት አጥፍተህ ይቅርታ፣ አሁንም ትሳደባለህ ትልቅ ማህበረሰብን ይቅርታ፣ አሁንም ትሳደባለህ የሆነ ነገር ሲፈታ ይቅርታ። እንዴት ይሆናል ይሄ? ይቅርታ እኮ ወይ አንዴ ወይ ሁለቴ ነው። በአመት አንዴ ነው ሰው ሊሳሳት የሚችለው፣ ወይ ሁለቴ ነው የሚሳሳተው። ግን በየቀኑ እያጠፋን፣ በየቀኑ እየተሳደብን፣ በየቀኑ የህፃን ልጅ መደፈርን ጭራሽ እንደ ትክክለኛ ነገር ማውራት ማለት ለሌላው ደፋሪ መንገድ መክፈት ነው። ይሄ እቺ ልጅ ልጄስ ብትሆን፣ እቺ ልጅ የእህቴ ልጅ ብትሆንስ፣ እቺ ልጅ even እናቷን እማቃት ቢሆንስ እንዴት ነው የሚሆነው? ፍትህ እኮ እንደዚህ አይደለም ወንድሞቼ። Balance አድርጎ መኖር እኮ እንደዚህ አይደለም በፍጹም።
የተወሰነ እንግባባለን፣ የተወሰነ ደግሞ አንዳንዴ ሞጣ ባለጌ ነው፣ ንግግሩን እናውቀዋለን። ሳያስብ የሚናገር ሰው ነው። ያ እስቲ ዝርዝር የፍርድ ቤት ሁኔታውን እንስማና ወደ ሌሎች ጉዳዮች እንመለሳለን። ዝርዝር ፍርድ ቤት ሁኔታው ግን ምን ይመስል ነበር የሚለውን ነገር በንባብ ጭምር እንስማ።
እንትኑ እኔ ጋር መጥቷል። ውሳኔው ኮፒ መጥቷል።
Okay፣ ውሳኔ መጥቷል።
ማለት አዎ መጥቶልኛል። እሱን እያየው ነበር ከቅድም ጀምሮ። በጣም የሚደንቅና በጣም ገራሚ ነገሮች አሉ። ምንድነው አቃቤ ሕግ በሁለት ክስ ከሰውታል። በ620/3 መሰረት በመጥቀስ ክስ አቅርቧል ይላል። አስገድዶ በመድፈር እና የፈጸመው ወንጀል እንዳይታወቅ ሲፈልግ ልጅቷን በመግደል 539 ህዝባር አመሯ ላይ ብሎ ከሷል። ግን እኔ እሱ ጋር አይደለም አንተ ሀሳብ እንድትሰጥ እኔ የሚፈልግልህ ምንድነው ቅጣት አስተያየቱ ላይ ነው። ቅጣት አስተያየት ላይ በመጨረሻው page ላይ 620 ህዝባር 3 የተላለፈ ጥፋተኛ ነው ሲል ፍርድ ቤቱ በአንዱ ጥፋተኛ አድርጎት ሀሳብ እንዲሰጡ ተጠይቆ አቃቤ ሕግ ምን ብሎ ሀሳብ ሰጠ? እዚህ ጋ ነው ወይኔ መድኃኒዓለም ሕግ አፈር የበላው ሙያ ዲሜ የበላው ሲኦል የገባው እዚህ ጋ ነው። አሹ አቃቤ ሕግ በነገራችን እኔ አሁን ቅድም እነ ሳባ እነ ሳዳ ዳኛው ልክ ነው ወደሚለው ጋር እያመጣችሁ ናቸው። Case ዋን ሙሉ በሙሉ ሽባ ያደረገው አቃቤ ሕጉ ነው። ምን ብሎ ቢሰጥ ጥሩ ነው? ራሷን መከላከል የማትችል ሕፃን ላይ የተፈጸመ ስለሆነ እንደ ቅጣት ማክበጃ ይወሰድ ብሎ አንድ ቅጣት ማክበጃ ብቻ ነው የነገረው። 620 ህዝባር አመሯ ላይ የከሰሰውን ሁለት አመሯ ላይ የከሰሰውን አንድ በል ከፍ ያለ ቅጣት ሊያስቀጣ የሚችል አንቀጽ እዛው እያለ case ኡም አንቀጹን የሚጎርስ ሆኖ እያለ ዝቅተኛ በሚያስቀጣው አንቀጽ ላይ መክሰሱን እንደ አንድ ውሰድልኝ። እንደ አንድ። ሁለተኛ ቅጣት አስተያየት ሲሰጥ ራሷን መከላከል የማትችል ሕፃን ላይ የተፈጸመ ስለሆነ እንደ አንድ ቅጣት ማክበጃ ትናንትና በነበረን ሳዲ ጋር በነበረን ክርክር ላይ አንስተናል። አራት የቅጣት ማክበጃዎቹን ከህግኛ አውጥተናል። በዚህ ሰውዬ ላይ ሊቀርብ የሚገባው ግን እሱ አንድ አቀረበ። እሱም ላይ በጣም በሚያስጠላ ሁኔታ እሱም ላይ ደግሞ የተከሳሽ ጠበቃ እንዲህ ብሎ ምላሽ ሰጠ። ምን ይላል? ራሷን መከላከል የማትችል ሕፃን የሚለው ራሱን ወንጀሉን ለማቋቋም የተቀመጠ መስፈርት ስለሆነ እንደ ማክበጃ ሊወሰድ አይገባም ብሎ ማቅለያዎቹን ዘረዘረ። ራሷን መከላከል የማትችል ሕፃን ላይ የተፈጸመ ስለሆነ እንደ አንድ ማክበጃ ይወሰድ አለ። የሰውየው ጠበቃ ደግሞ ራሷን መከላከል የማትችለው የሚለው ሐረግ ወንጀሉን ራሱን ለማቋቋም በሕጉ ላይ እንደ element የተቀመጠ መስፈርት ስለሆነ ሁለቴ እንደ ማክበጃ ሊወሰድ አይችልም በሚል መቃወሚያ ያቀረበና ፍርድ ቤቱ በውሳኔ መጣ። ምን አለ መሰልሽ፣ አቃቤ ሕጉ 539 3 ሐመር ውሃ ላይ ከሶታል። ሐመር ውሃ ሌላ ወንጀል ለመፈጸም እንዲመቸው ወይንም የተፈጸመ ወንጀል እንዳይገለጽ ለማድረግ ሰውን የገደለ እንደሆነ ዕድሜ ልክ ጽኑ እስራት ወይም ሞትን ይፈረዳል ይላል። ዕድሜ ልክ ጽኑ እስራት ወይንም ሞትን ይፈረዳል ይላል። አቃቤ ሕግ ክስ ሲያቀርብ በሁለቱም ድንጋጌዎች ከሰውታል። እኔ በአቃቤ ሕግ ላይ ፈጽሞ ያልተመቸኝ 622 ሐመሮሃ ለምን ከሰሰ? 620 ህዝባር 3 አለ እኮ ብቻውን ዕድሜ ልክ እስራትን የሚያሰጠው ለምን ሁለትን ተጠቀመ ክስ ሲያቀርብ? ሁለተኛ በጣም የሚገርምሽ ነገር ልንገርሽ፣ እሱ ብቻም አይደለው ውሳኔው ጋር መጣውልሽ። አቃቤ ሕግ በሁለቱ ነው የከሰሰው። አቃቤ ሕግ በሁለቱ ከሶ ዳኛው ውሳኔ ይልና የልጁን ስም ጠርቶ ሐምሌ 25 2015 ዓ.ም ከጠዋቱ 3 ሰዓት ሲሆን ባህር ዳር ከተማ እዚህ እዚህ የሚለው ሕፃን አስገድዶ ከደፈራት በኋላ በግድላ መሆኑን የስምንተኛ ዋና ፖሊስ ጣቢያ በምርመራ የተረጋገጠ ተጣርቶ ቀርቦ እኛም መዝገቡን ከመረመርን ተከሳሽ ኢፌዴሪ ወንጀል ሕግ አንቀጽ ብሎ አይታይም የተመለከተውን ተላልፎ አስገድዶ መድፈር ወንጀል ፈጽሟል ብሎ ተወ። ሁለት አለ። ሁለተኛ ደግሞ ፈበንን ከደፈራት በኋላ የፈጸመው ወንጀል እንዳይታወቅ አንገቷን አንቆ የገደላት በመሆኑ በኢፌዴሪ ወንጀል ሕግ 539/1 ሐመሮሃ ላይ የተመለከተው የተላለፈ በሚል ተደራራቢ ክስ መስርተን ክርክር ሲካሄድ ከቆየ በኋላ የካቲት 22 2016 ዓ.ም ተከሳሽ በ25 ዓመት ጽኑ እስራት እንዲቀጣ ተወስኗል። እኔ ጥያቄ አለኝ፣ ገለልተኛ አለመሆናቸው ለምን አስገድዶ ለመድፈሩ ለላይኛው ጥፋተኝነት ቅጣት ቆርጦ አልመጣም ዳኛው? ተደራራቢ ወንጀሎች ሲፈጸሙ አቃቤ ሕግ በተደራራቢ ወንጀሎች ክስ ሲያቀርብ ቅጣት ምን መሆን እንዳለበት ሕጉ በግልጽ አስቀምጦታል።
ለእያንዳንዱ ከቀጣ በኋላ ትደምረዋለን። ጣሪያው ግን ህግ ላይ ከተቀመጠው በላይ መሄድ አትችልም። ህግ ላይ ከተቀመጠው በላይ ቢሄድ እንኳን ወደ ላይ የሄደውን ቆርጠሽ ጥለሽ የህጉን ጣሪያውን ነው የምትወስጂው። ከዚህ በላይ አስጸያፊ፣ ከዚህ በላይ አስከፊ፣ ከዚህ በላይ ህይወትን የሚያስጠላ ምን አይነት ወንጀል ኢትዮጵያ ላይ እስከሚፈጸም ነው የምንጠብቀው? 539 ሀሌታው ሃን ለመጠቀም ምን አይነት አምጣልኝ እስኪ ስጭኝ። ምን አይነት ወንጀል ነው የምትጠብቂው? ወንጀል እኮ ወንጀል ለመከልከልና ቆይ እሺ፣ እናንተ እንደምታውቁ የወንጀል ህግ ቅጣት ዓላማ አራት ናት። ዋና ዋናዎቹ ሌሎቹ አሉ። አንደኛ አጥፊውን ለመቅጣት፣ ሁለተኛ ሌላ ማህበረሰብን ለማስተማር፣ ሶስተኛ አጥፊው ከማህበረሰቡ ውስጥ ገለል አድርገሽ ወደ ሌላ ቦታ ማረሚያ ወስደሽ ማህበረሰቡ ዘንድ ሰላምን ለማስፈን፣ አራተኛ አጥፊው በሄደበት ተምሮ ሰላማዊን ዜጋ ሆኖ ወደ ህዝቡ ውስጥ ለማቀላቀል ነው ቅጣት የምትጥዩ። ይሄኛው ቅጣት የወንጀል ህግ ላይ የቅጣት መሪ ተብሎ የተቀመጡ ዓላማዎቹን ይመታል ወይ? ለኔ አንደኛ አንቺ ዕድሜ ልክ 25 ዓመት የፈረድሽው ይሄን ተግባር የፈጸመ ግለሰብ፣ mind you፣ እኔ እየተከራከርኩ ያለሁት ልጁ እንዲቀጣ አይደለም፣ ልጁ እንዲሞት አይደለም። ህግ በአግባብ ይተረጎም ነው የኔ እንደ ህግ ባለሙያ። ይሄ ልጅ 25 ዓመት ተፈርዶ 16 ዓመት ታስሮ ሲወጣ ተመጣጣኝ ቅጣት ወስዷል ወይ ጠይቅልኝ። ሁለተኛ ተመሳሳይ ድርጊት የሚፈጽም ማንም ምን አይነት ቅጣት ወስዶ ይማር ከዚህ ላይ?
አሴ በግልጽ እያለ ያለው ምንድን ነው? ከዚህ በላይ መሄድ ይችል ነበረ። የህፃኗ ጠበቃ ግን፣ የቆመላት ጠበቃ ግን ማቅለያውን እንኳን በአግባቡ መጥቀስ አልቻለም ነው። ስለዚህ ጥፋቱ ያለው የትኛው ነው ማለት ነው? ለህፃኗ ጠበቃ ሆኖ የቆመው ሰው ከዚህ በላይ ማክበጃ ማቅረብ እየቻለ፣ ከዚህ በላይ ቅጣት እንዲገባው ማድረግ እየቻለ አልጠቀሰም። መጥቀስ የነበረበትን ህግ ጥቅስ አልጠቀሰም ነው። እናመሰግናለን አሴ ሙያዊ አስተያየት ስለሰጠ። እስቲ ሴት ሆና አንዳንድ ሰው በጣም የሚገርሙ የሚከብዱ ሰዎች አሉ። እስቲ ይህችን ስሟት በእናታችሁ።
አንተስ ብትደፈር ምን አባቷ ነህ?
ደንቆሮ ደንቆሮ ህዝብ ነው የተሰበሰበው። Comment እንኳን የምታደርጉትን ነገር የማታውቁ ሰዎች፣ ምን ሰዓት ላይ ምን comment ማድረግ እንዳለባችሁ የማታውቁ ሰዎች፣ አሁን እንደዚህ አይነት ቪዲዮ ስለዚህ ህፃን ልጅ እየተሰራ ብዙ ሰዎች ላይ አይተናል። ብዙ ሰው የለቀቁት ቪዲዮ ላይ comment ኣችሁን እያየ ነበር። የምትጽፉት comment እንኳን ከሰውየው የማትተናነሱ ሰዎች ናችሁ ሁላችሁም ብትሆኑ ማለት ነው። እና እንደዚህ አይነቷ ደንቆሮ ናቸው ደግሞ።
ሴታ ሴት አንተስ ብትደፈር ምን አባቷ ነህ? ቆሻሻ አንድ ልጅ ትግራይ ውስጥ ተገድላ ተደፍራ ተገኘች። ጫማዋ ብቻ ነው የተገኘው። አንድ ስለሷ ያወራ አማራ አይተህ ታውቃለህ? ወይም የአዲስ አበባ ተወላጅ
አሁን እቺ ህፃን ልጅ ምንም የሚያገናኛት ነገር እኮ አይደለም። ሃይማኖት ፈልጋ መርጣ አልተወለደች፣ ብሔር
ቆይ ትግራይ ላይ የነበረው ነገር አቀረባችሁት? ማስረጃውን አሁን እንደሷ መታችሁ አልቅሳችኋል፣ አቅርባችሁታል። ሰው ሳታቀርቡለት እንዴት ያልቅስ? መረጃው ሳይኖረው እንዴት ብሎ ይጩህ? መረጃ አቀረበች እሷ ወጥታ ሚዲያ ላይ ጮኸች፣ ያው ተሰማ፣ ተጮኸላት። ትግራይ ላይ ያላችሁትን መረጃ ለምን አታቀርቡት? ይኸው በዚህ ጊዜ እንዲሆንናል ብላችሁ አቅርቡና እስቲ ሰው ይጮህላችሁ። ምንም ሳታቀርቡ ሜዳ ላይም ሚዲያ ላይም ሳይቀርብ ለሰውም ሳይሰማ እናንተ ጋር ብቻ ቀርቶ ሰው ሳይሰማ እንዴት ይጮህላችሁ? ሰው እኮ መጮህ የሚችለው እኮ በተሰማ ሰዓት ላይ ነው። መረጃው ሲደርሰው ሰው ይጮሃል። ሳይደርሰው በምን ይጩህ?
አልተወለደች፣ እዚህ ቦታ ወለዱኝ ብላ አልተወለደች። ምንም የማያገናኛት ህፃን ልጅ ያኔ ትግራዋዮች እንደዚህ ሲገደሉ ምናምን ትላላላችሁ እና ትግራዋይት ካልሆነች ብትሞት እኛ ምን አገባን? እንዲህ ደንቆሮ አስተሳሰብ ያላችሁን ነው ሰብሰብን እንደዚህ የተቸገርነው። እና በተቻላችሁ አቅም ሪፖርት አድርጉ የዚች ልጅ account። እንትኑ ደግሞ ፊርማው ደግሞ በደንብ የበዛ ነው። 80 ምናምን ሺህ ነበር የተባለው almost 100 ምናምን ሺህ ገብቷል። ወደ 150 ሺህ እየሄደ ነው። እና በደንብ አሁንም ቢሆን እንትን አድርጉ፣ እየገባችሁ bio ላይ ያለ sign ኣችሁን አስቀምጡ። Comment ላይ እየገባችሁ አትፍረዱ ምናምን የምትሉ ሰዎች እንፈርዳለን። አሁን ደንቆሮ ደንቆሮ ማህበረሰብ ስለሆናችሁ ነው አትፍረዱ ምናምን የምትሉ። ከቻሉ እንደውም አሳልፈው ይስጡ፣ ለህዝብ ይስጡ። እንዴ ለምንድን ነው ህዝብ እስቲ አንዳንዴ ደግሞ የህዝብ ድምጽ ይሰማል። ህዝብ በራሱ የመፍረድ እንትን ይኑረው እስቲ። እንዴ ይፈቀድለት፣ ህዝብ ይፍረድ እስቲ የእውነት እንዴ። እና የእናትየዋን አድራሻ የምታውቁ ደግሞ ለእናትየዋም ቢሆን ጥበቃ ያስፈልጋታል። እየሄድን መጠየቅም ካለብን መጠየቅ አለብን። እና የእናትየዋን አድራሻ የምታውቁ በውስጥ ቢሆን ላኩልን። እናትየዋን እየሄድን እንጠይቃት። ከጎኗ ሰው ያስፈልጋታል። አለሁሽ እንበላት እናትየውንም። ብቻ የተቻለንን ነገር እናድርግ። ዝም አንበል። ሁልጊዜ አንድ ሁለት ሳምንት ሶስት ሳምንት ተወርቶ ዝም እንደሚባለው አሁን ዝም መባል የለበትም። በተቻለን አቅም የተቻለንን ነገር እናድርግ።
እናትየዋ እንግዲህ አሁን ወንድማችን እንዳለው መረዳት አለባት፣ ብትረዳ ጥሩ ነው ብሏል።
ቲክቶክ account ከፍታ ነበረ። ቲክቶክ account ከፍታ ከገባች በኋላ በጣም ብዙ ደግ የሆኑ ማህበረሰቦች በደንብ አድርገው ረድተዋታል። እንመልከተው። እንግዲህ ማታ እስከምከታተለው ድረስ coin ኡ ማታም ያየሁት የነበረ የተወሰነ መጠን coin ኡ ከ1 ሚሊዮን በላይ ገብቶላት ነበር። ይሄ ራሱ የተወሰነ መጠን መርዳት ስለሚችል እግዚአብሔር ይመስገን ነው። እስቲ ኢቲቪ ላይ በጣም የሚገርም ውይይት ተካሂዶ ነበር። እስቲ ይህን ውይይት ልጋብዛችሁና እናጠናቀቅ።
ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን ህግ ባለሙያ ጋብዘናል። የህግ ባለሙያ ብርሃኑ በጋሻው እዚህ ስቱዲዮ ይገኛሉ። በጣም አመሰግናለሁ ብርሃኑ።
እኔም አመሰግናለሁ ስቱዲዮ ስለጋበዛችሁ።
በጣም ልብ የሚሰብር፣ ለማንሳት ራሱ የሚዘገንን አይነት ዜና ነው ተከታትለን የተመለስነው። ትንሽ ስሜት ይረብሽ፣ ስሜታዊ ያደርጋል። የተፈጸመ ወንጀል በጣም ልብ ይሰብራል። 7 ዓመት ምንም የማታውቅ ልጅ ሁለት አይነት ነው፣ አስገድዶ መድፈር፣ ከዛ በኋላ አንቆ የመግደል። ሰው ከዜናው እንደተረዳ ነው እንዲህ አይነት ክርክር እንዴት ነው መመራት ያለበት? አስተማሪ ቅጣት መተላለፍ የለበት?
ትክክል ነው። ያው በቅድሚያ ለሟች እናትና በዚህ ጉዳይ ላዘኑ ለመላ ኢትዮጵያ ሕዝብ መጽናናትን እንመኛለን። ያው ዘግናኝ ነው ልጅን የሚያህል ነገር ማጣት ከደረሰው ድርጊት አንጻር በጣም ከባድ ነው። ዞሮ ዞሮ ያው ወንጀሎች በሚፈጸሙ ጊዜ እያንዳንዳቸው ቅድመ ሁኔታውን ተከትለው የስልጣን ተዋረዱን ተከትሎ ምርመራ ይካሄዳል። በምርመራውም ደግሞ ምርመራው ከተጣራ በኋላ ጉዳዩን ሊመለከት ወደሚገባው አቃቤ ሕግ ይሄዳል። አቃቤ ሕግ ደግሞ ከተፈጸመው ድርጊትና ከደረሰው ጉዳት አንጻር ክስ ይመሰርታል። ወደዚህኛው ጉዳይ ስንመጣ ዞሮ ዞሮ ያው የህፃናት መብት ኢትዮጵያ ከተቀበለቻቸው ዓለም አቀፍ ስምምነቶችም ሆነ በኢፌዴሪ ሕገ መንግስት አንቀጽ 36 ስር ተከታዮቹ ላይ በግልጽ ለህፃናት መብት ልዩ ትኩረትና እንክብካቤ ይሻል። ከዛ አንጻር ይህ ከደረሰው ጉዳት አንጻር እንግዲህ ወደ ፍርድ ቤት መቅረቡ ተገቢ ነው እንላለን። ፍርድ ቤቶች ደግሞ የሚሄዱበት የራሳቸው አሰራር አለ። ምክንያቱም ክስ በሚመሰረትበት ሰዓት ያ ጉዳዩ ወይ ደግሞ ድርጊቱን የፈጸሙ ግለሰብ ከቻለ በራሱ ይከራከራል። አቅም ከሌለው ግን የተከላካይ ጠበቃ በፌዴራል ፍርድ ቤቶች ላይ የቆመላቸው ክርክር ሙግት ያደርጋሉ። ከዛ አንጻር ከደረሰው ጉዳት አንጻር ያው በዜናው ላይ እንዳየነው ከእድሜ ልክ እስከ ሞት የሚያስቀጣ የወንጀል ድርጊት ነው። አፈጻጸሙ ደግሞ ከባድ ጨካኝና ነውረኝነትን የተሞላበት ሆን ተብሎ የተፈጸመ ወንጀል ነው። ስለዚህ ይሄ ወንጀል ደግሞ አስተማሪ መሆን እንዳለበት የወንጀል ሕጋችንም በ1997 የወጣው አስገድዶ መድፈርን በተመለከተ ተከታዮቹ አንቀጾች አሉ። በዛ ስር ወድቆ መታየቱ ተገቢ ነው። እንግዲህ በዛ መልክ ነው እየታየ ያለው።
ምናልባት አቶ ብርሃኑ እንደው እንዳጠቃላይ እርስዎ በተለይ መንግስት ፍትህ ለሚሹ አካላት አቅም ለሌላቸው ተከላካይ ጠበቃ በማቆም ሂደት ውስጥ እርስዎ ለብዙ ድሃዎች ጠበቃ ሆነው በመቆም መንግስት በሚያቆምላቸው side ሲከራከሩ እንደነበር ይታወቃል። በተለይ ለህፃናት፣ ለሴቶች፣ ለአረጋውያን ሲከራከሩ ነበር። ከዚህ ልምዶት አንጻር የህፃናት፣ አረጋውያን እንዲሁም ደግሞ ድሆች አልፎ አልፎ ቢሆን በፍትህ እጦት ሲማረሩ ይሰማል። በጣም ድምጻቸውን ያሰማሉ። So ይህ እንዳይሆን ከማን ምን ይጠበቃል? አሁንም የዚች እናት ጥያቄና ጩኸት ይሄ ነው። Okay፣ ልጃችሁ ልጄ ልጃችሁ ነች የሚል ሰው
ትክክል ነው። ያው በዛ ጉዳይ ድርጊት ውስጥ ስትሳተፍ ህግና ደንብን ወይ አዋጁንም መመሪያ አድርገህ ነው የምትንቀሳቀሰው። ለበርካታ ሰዎች ይሄ ጉዳት የደረሰባቸው ሰዎች ላይ የመቆም እድሉ ገጥሞኝ ነበርና ብዙ ጊዜ ድርጊቱ ይሄ አስገድዶ መድፈር ድርጊቱ በማስረጃ የሚረጋገጥ አይደለም። ምክንያቱም ሳይንሳዊ የምርመራ ዘዴዎችንና የፖሊስ ተቋሞቻችን ቴክኒካዊና ብቃታቸውን ተጠቅመው ምርመራውን የሚያጣሩት። አስገድዶ መድፈር ወንጀል ሲፈጸም በሰው ፊት አይደለም፣ የተጠና የታቀደ የተዘጋጀ ነው። በዛ ሂደት ላይ ደግሞ አስከፊ የሚሆነው ህፃናቶች ላይ ያ ነገር ደግሞ ድርጊቱ ሲፈጸም ይሄን ቶሎ ለፍትህ አካላቶቹ የማቅረብ ግዴታ የህብረተሰቡ አካል ነው። በተለይ የእምነት ተቋማቶች ትልቅ አስተዋጽኦ አለባቸው። ሌሎች ባለድርሻ አካላቶች መንግስታዊም ሆነ መንግስታዊ ያልሆኑ ተቋማቶች እንደዚህ አይነት ድርጊቶች ሲፈጸሙ ቶሎ በፍጥነት ለሚመለከተው በአቅራቢያቸው ለሚገኘው የፍትህ አካል ከወረዳም ወይ ፖሊስ ጣቢያም ሊሆን ይችላል፣ በአስተዳደር ከተማዎችም ቶሎ የማቅረብ ሂደቱ ቢጠነክር እንደዚህ አይነት ነገሮች ቶሎ በእንጭጭ ተቀጭተው አስተማሪ ይሆናሉ። ሌላው በፍርድ ቤት ሂደቶች ውስጥ እንደዚህ አይነት ነገሮች ሲፈጸሙ ተመጣጣኝ ቅጣት ያርፋል ብለን ነው እኛ የምናምነው። ያው የሚሰራው በህግ ነው፣ ህግን ተከትሎ ነው የሚሰራው። ስለዚህ እንደዚህ አይነት ድርጊቶች ሲፈጸሙ በማስረጃና በምስክሮች ተረጋግጦ ቅጣት የሚያርፍበት ሁኔታ አለ። በዚህ ሂደት ውስጥ ነው እንግዲህ ህጉ ባስቀመጠው ሁኔታ ውስጥ ነው እየታለፈ ያለውና ይህን ድርሻ ለመወጣት ደግሞ ፍርድ ቤቶች ራሱ የተለየ አቅጣጫ ሰጥተው እየሰሩ ነው። አሁን ለምሳሌ የፌዴራል ጠቅላይ ፍርድ ቤት የህፃናት ፍትህ ፕሮጀክት ጽህፈት ቤት አለ። በዚህ ዙሪያ ላይ ከመነሻው አሁን ቅድም በመግቢያ ላይ እንደነገርኩህ ለባለድርሻ አካላቶች እውቀት ግንዛቤ መስጠት፣ ለዳኞች፣ ለአቃቢያን ህጎች፣ ለህግ ባለሙያዎች እንደዚህ አይነት ስልጠናዎች ይሰጣልና ይሄ ትልቅ issue ነው። ትልቅ ትኩረት ከሚሰጡ ጉዳዮች ውስጥ አንደኛው ነው። ወደ ፍርድ ቤቶች ስንመጣ ፍርድ ቤቶች ላይ የሚያርፉ ፍርዶች ያው ህገ መንግስቱን የተከተሉ ናቸው። የዜጎች መብት ይጠበቃሉ። ተከሳሽም ደግሞ ያው ፍርድ እስኪያርፍበት ድረስ ንጹህ ሆኖ የመገመት መብት አለው። ያ ምስክሮች ከተጣራ በኋላ ፍርድ ቤቶች የሚሰጡት ውሳኔ አስተማሪ ነው፣ በቂ ነው የሚለው እንግዲህ ወደፊት በጥናት የሚታይ ነው። አሁን ከዚህ ከደረሰው አንጻር በሁለት መልኩ ነው የምናየው። ከመደፈሯም እቺ ህፃን ሄቨን ተደፍራ ከዛ በዘለለ ደግሞ የመሞትም አደጋ ደርሶባታል። ሁለት ድርጊት ነው የተፈጸመባት። ይሄ ደግሞ በጣም ሆን ተብሎ የተፈጸመ ነው። በታሪክም እንግዲህ አስደንጋጭ ነው ይሄ ነገር። ጨካኝነትን፣ ነውረኛነትን የሚመጣውን ውጤት ተቀብሎ ነው
ግን አሁን እዚህ ላይ ፍርድ ቤቶችን ስናነሳ አቶ ብርሃኑ ለምሳሌ 5 ዓመት ነበርና ሴቶች ሲሆኑ እዛ ላይ ህፃናት ሲሆኑ ህጉ በጣም መጥበቅ የለበትም። አሁን አብዛኛው social media አብዛኛው ሰው ስሜታዊ ሲያደርገው የዋለው ጉዳይ ዛሬ ይሄ ነው። ኢትዮጵያ ቴሌቪዥንም የህዝብ ሚዲያ እንደመሆኑ በጣም ይህን ጉዳይ ይዞት መጣ እንጂ በነገራችን ላይ የዚች ልጅ ጉዳይ ጎልቶ ወጣ እንጂ አለ በጣም ብዙ case ኦች አሉ የፍርድ ቤቶቹ ድሆች ላይ፣ ሴቶች ላይ፣ ህፃናት ላይ ይሄ ጉዳይ እንዴት ነው የሚታይላቸው? ለምሳሌ ይቺ አሁን የወለደ ያውቋል ይቺና ይሄ ብቻ አይደለም፣ ፍትህ ማጣቷ ብቻ አይደለም። አሁን አዲስ አበባ ነው ያለችው። እሷ ላይ ደግሞ የሚደርስባት ዛቻና ፍራቻ ለደህንነቷ ሰግታ አዲስ አበባ ነው ያለችው። ሰው ከዚህ አንጻር እንዴት ነው መሆን ያለባት? የሞራል ጉዳይ ነው የሚመስለው። ሊካስ አይገባም። ሰው እምባይ መታበስ አለበት፣ ልጄ ልጃችሁ ነች የሚል ነውና ከዚህ አንጻር የጥንቃቄ ምልክት እንዴት ያስተላልፋሉ? እንዴት ነው እንዲህ አይነት ይግባኝ ነገር ሊታይ ይችላል?
ትልቁ ያው ቅድም እንደገለጽኩልህ ነው። እንደዚህ አይነት ነገሮች በሚፈጸሙበት ጊዜ ድርጊቱ የተፈጸመበት ከተማ አስተዳደር ቅድም ባለድርሻ ናቸው ካልኩ አንጻር ነው። አሁን እሷ የምትኖረው ባህር ዳር ውስጥ ነው። ባህር ዳር ውስጥ ስትኖር ባህር ዳርን የሚያስተዳድር አካል አለ። ያ አካል ደግሞ የዜጎችን መብት ቅድሚያ የመስጠት መብት አለበት፣ የመጠበቅ ኃላፊነት አለበት። ይሄ የመንግስትም አንድ ቀዳሚ ድርሻው ነው። የህዝቦችን ደህንነት፣ የሰላም ወጥቶ መግባት፣ ይሄ አንደኛው እቅድ ነው የመንግስት። እንደዚህ አይነት ጉዳትና እንደዚህ አይነት ድርጊት የተፈጸመባቸውን ሰዎች ደግሞ ከለላ የማድረግ አልፎም ተርፎም እኮ ለዚህ ጉዳይ ላይ ምስክር የሆኑ ሰዎችን ጥበቃ የማድረግ ኃላፊነት አለበት።
እንኳን ተጎጂ
አዎ እንኳን ተጎጂ አይደለም በምስክርነት ለቀረቡ ሰዎች ከለላ ሽፋን ይደረግላቸዋል። ይሄ እንግዲህ እንዴት መጣች የሚለው ለእኔም ግልጽ አይደለም። ዞሮ ዞሮ ያው ከስጋትም ሊሆን ይችላል መታወቁ ጥሩ ነው። ግን የሚመለከታቸው የመንግስት አካላት ድርጊቱ የተፈጸመበት አማራ ክልል ከሆነ ይህን የሚመለከት ክስ የመሰረተው አቃቤ ሕግ ነው። ምስክሮችን መጠበቅ አለበት፣ ከለላ ማድረግ አለበት ከሚመለከተው አካል ጋር ያ መሰራት አለበት። ምክንያቱም ይሄን አስተማሪ ነገር ስለሆነ እዚህ እናንተ ፕሮግራም ላይ መቅረቡ ተገቢ ነው። ሌላው ትልቁ ትኩረት የሚሰጠው ፍርድ ቤቶች የሚሰጡት ውሳኔዎች ተአማኒነት አላቸው፣ ተገማችነት አላቸው ብለን ነው የምናምነው። ጉዳዮቻችንም ተበድለናል ብለን የምንሄደው ወደ ፍርድ ቤት ነው። ፍርድ ቤቶች የሚሰጡት ውሳኔ የመጨረሻ አይሆኑ። እንዴት ነው የመጨረሻ አይሆኑ የሚባል? የመጀመሪያ ደረጃ ፍርድ ቤት የሚወስነው ውሳኔ ወደ ከፍተኛ ፍርድ ቤት በይግባኝ ይካሄድበታል። ይሄ ህገ መንግስታዊ መብት ነው። አልፎም ተርፎ ደግሞ እስከ ጠቅላይ ፍርድ ቤት ሰበር ድረስ ይካሄዳል። ከዛም በዘለለ ትርጉምም ካስፈለገው ህገ መንግስት አጣሪ ድረስ የሚካሄድበት ሁኔታዎች አሉ። ይሄ የዜጎች ፍትህ የማግኘት መብትን የሚያከብርበት አንድ የህገ መንግስቱ መገለጫው ነው። ከዚህ አንጻር የሟች እናት ላይ ግን አሁን ወደ አዲስ አበባ መታለች የሚባለው እውነት ነው፣ ሊያስደነግጥ ይችላል። የወለደ ያውቀዋል። ስጋት አለ። ህብረተሰቡ፣ ማህበረሰቡ፣ social media ው የተለያየ ውዥንብሮችን፣ አሉባልታዎችን ይፈጽማል። ያ ደግሞ ስጋት ውስጥ ይጥላል። ስለዚህ ይሄን ከሚመለከቱ አካላት ጋር ሆኖ ፖሊስ አለ፣ አቃቢ ህግ አለ። ቅድም እንደነገርኩ ደግሞ የህፃናት ዙሪያ ላይ የሚሰሩ የሲቪል ማህበራቶች አሉ፣ ራሳቸው የከተማ አስተዳደሮች አሉ፣ ፖሊስ፣ አቃቢ ህጎች አሉ፣ ህብረተሰቡ፣ ባለድርሻ አካል እንደዚህ አጸያፊ ድርጊቶችን መዋጋት አለብን። ምክንያቱም አስተማሪ መሆን እንዳለባቸው ስለሚታመን ነው።
ያ በሀሳቡ እሱ ነው እንግዲህ ቅድም እንደሚሆን በጋራ እናያለን። የሴትዮዋን እንባ ይታበሳል ብለን እናስባለን። የኢትዮጵያ ቴሌቪዥን ጉዳዩ በጣም እግር በእግር ይከታተላሉ ብለን ተስፋ እናደርጋለን። አቶ ብርሃኑ በጋሻው የህግ ባለሙያ በምሽት እዚህ ድረስ ተገኝተው ለሰጡ ማብራሪያ በጣም አመሰግናለሁ።
ከልብ እናመሰግናለን። እኛም ማታ አዲስ መረጃዎች ይወጣሉ ብዬ ተስፋ አደርጋለሁኝ። አዲስ መረጃዎች ካሉ ከሰዓት በኋላ መመለስ ነው የሚሆነው። ሰላም ጊዜ ከእናንተ ጋር ይሁን። ቸር ቆዩ።